መጽሐፍ ቅጽ 3 ላይ እዝራ እጅጉ ስለ ዶስቶቭስኪ ሕይወትና ስራዎች ያሰፈረውን ታሪክ ነው። የዝነኛው ደራሲ የፊዮዶር ዶስቶቭስኪ የሥነ ጽሑፍ ሥራ መታየት የጀመረው በሩሲያ የባህል እንቅስቃሴ ታሪክ ባበበበት በመጀመሪያዎቹ 10 ዓመታት ውስጥ ነው። በ19ኛው መቶ ክፍለ ዘመን መጀመሪያ አጋማሽ ላይ እነ ቤሊንስኪን የመሳሰሉ ዝነኞች የሩሲያ የሥነ ጽሑፍ ጥናት ሊቃውንት መዝለቅ የጀመሩትም ያኔ ነው። ዶስቶቭስኪ በሥራዎቹ የሰው ባህሪ ነፍስና ጥልቀት ባለው የፍልስፍና ትንተና አትኩሮ በመመልከት ልቦለድ ታሪክ እንደ ስሙ ልቦለድ ብቻ ሳይሆን መሰረታዊ የራሱ የሰው ጥናት እንዲሆን አድርገዋል። በአንድ ወቅት ፍልስፍናዊ እምነቴ ደካማ ነው ሲል ለአንድ ጓደኛው በጻፈው ደብዳቤ ገልጿል። የደራሲው ሕይወት በአጭሩ ምን ይመስላል? ፊዮዶር ዶስቶቭስኪ በኖቬምበር 11 ቀን 1821 በሞስኮ ከተማ ተወለደ። ወላጆቹ ሐኪሞች ነበሩ። ለወላጆቹ ሁለተኛ ልጅ ነው። ዕድሜው ለትምህርት ሲደርስ በሞስኮ የሚገኙ የግል ትምህርት ቤቶች በአንዱ ገብቶ ትምህርቱን መከታተል ጀመረ። ገና በልጅነት ዘውትር ትንከባከበው የነበረችው እናቱ በመሞቷ በ16 ዓመቱ ወደ ፒተርስበርግ ተላከ። እዚያ በሚገኘው የጦር ምህንድስና ኮሌጅ ገብቶ ይማር ጀመር። በኮሌጁ በመማር ላይ ሳለ ስንብት ጠየቀ። ይህ ደራሲ ወደ ስነ ጽሑፍ ዓለም ለመግባት ገና ከጧቱ የጸና ህልምና ምኞት ነበር። ከኮሌጅ ለቆ እንደወጣ ድሃ ሰዎች የተሰኘውን ልቦለድ መጽሐፍ እንደ አውሮፓውያን አቆጣጠር በ1846 አሳተመ። በ1846 ዶስቶቭስኪ ከተምኔታዊ ሶሻሊስቶች ጋር ተቀላቀለ። የእነርሱም ተከታይ ለመሆን ቻለ። በ1849 የተምኔታዊ ሶሻሊስት አራማጆች በቁጥጥር ስር በዋሉ ጊዜ ዶስቶቭስኪ አብሮ ተያዘ። ዶስቶቭስኪና ጓደኞቹ ለ8 ወራት ያህል ለእስር ተዳረጉ። ዶስቶቭስኪ የሞት ቅጣት እንዲበየንበት ቢወሰንም ቅጣቱ ወዲያው በ4 ዓመት ከባድ ሥራ ተቀየረ። ሳይቤሪያ በሚገኝ እስር ቤት ለ4 ዓመታት ከባድ ሥራዎችን ሠራ። አራቱን የቅጣት ዓመታት ካጠናቀቀ በኋላ በሳይቤሪያ የጦር ሥራ ውስጥ ግልጋሎት መስጠት ጀመረ። ደራሲው ዶስቶቭስኪ በ1857 ማሪያ ኢሴቭ የተባለችውን ሴት አገባ። ከዚህች የ29 ዓመት ወይዘሮ ጋር ዶስቶቭስኪ ሰላማዊ ኑሮ እንዳልነበረው ነው የሚነገረው። ኋላ ላይ ከኢስፎ ሞት በኋላ የ22 ዓመት ወጣት አግብቶ እንደኖረ ይነገራል። ዶስቶቭስኪ ታይም በተሰኘው መጽሔት በአርታኢነት ይሠራ እንደነበር ይታወቃል። ደራሲው የሚጥል በሽታ እንደነበረበት አያሌ የደራሲያን ታሪክ ዘጋቢዎች ጽፈዋል። ዶስቶቭስኪ በእርግጥ ለህትመት ባይበቃም አንድ የባልዛክን መጽሐፍ በመተርጎም ነው ወደ ስነ ጽሑፍ ዓለም መዝለቅ የጀመረው። ድሃ ሰዎች የተሰኘው የመጀመሪያው መጽሐፍ በ1940 ዓ.ም. ለህትመት በቃ። ይህ ድርሰት በዚያን ጊዜ በነበሩ አንባቢያን ዘንድ ከፍተኛ አድናቆት ከማሳደሩም በላይ ለሩሲያም ሆነ ለውጭ ሀገር በጠቅላላው በኋለኛው ትውልድ ዘንድ ተወዳጅነቱን እንደያዘ ቀርቷል። ድሃ ሰዎች ወደ ብዙ ቋንቋዎች ተተርጉሞ በአድናቆት ተነቧል። ወደ አማርኛ ቋንቋም ጭምር ተተርጉሞ በመጽሐፍ መልክ ታትሟል። ስንቶቻችን አንብበንለት ይሆን? ዶስቶቭስኪ የበኩር ስራውን ሲያሳትም ዕድሜው 24 ዓመት ነበር። የደራሲው የመጀመሪያ ሥራ ይህን ያህል ከፍተኛ ግምት ማትረፉ ለምንድን ነው? 100 ዓመታት ያለፈው ሥራ ተወዳጅነቱ ሳይለወጥ እስካሁን የቆየው ስለምንድን ነው የሚለውን ጥያቄ አያሌ ሀያሲያን ያነሱት ነበር። ድሃ ሰዎች በሚል ርዕስ ዶስቶቭስኪ ያቀረበው ድርሰት ለየት ብሎ በደብዳቤ ስልት የቀረበ ልብ ወለድ ታሪክ ነው። በደብዳቤው ልውውጥ ታሪክ ላይ የሚያነሳቸው ሰዎች ሽማግሌው ተራ የቢሮ ጸሐፊ ማካር አሌክሴኪሽ ዲቡሽኪንና ያለ ወላጅ የቀረችው ቫሬንካ ናቸው። ቀደም ሲል በ18ኛው መቶ ክፍለ ዘመን ገደማ በሩሲያም ሆነ በምዕራብ አገሮች ስለ ፍቅር ስሜትና ውዳሴ ልቦለድ ታሪኮችን በደብዳቤ ስልት ማስፈር በደራሲያን ዘንድ የተለመደ ነበር። እነዚህ ደራሲያን ልቦለድ ጀግኖቻቸውን ደጎች፣ ጨዋዎች፣ በጋለ ፍቅር የሚነዱ መልከቀናዎችና ውቦች፣ ግለትና ስሜት ያየለባቸው ሰዎች ፈላልገው ጽሑፋቸው ላይ ያስቀምጧቸው ነው። ሆኖም የጀግኖቻቸውን ባህሪና ጸባይ የሚነካ የሚዳሰስ ወይም የሚጨበጥ አልነበረም። የነበራቸው ቋንቋና አገላለጽም ለፍጡራን ከሚሰጠው የራቀ ነበር። ቆየት ብሎ የተፈጠረው ዶስቶቭስኪ ግን በጊዜው ከነበረው የተለመደ አጻጻፍ ወጣ ያለ ደራሲ ነበር። በድሃ ሰዎች ውስጥ ያሉት ደብዳቤዎች በመከራ ምጥ ውስጥ ስለሚገኘው ሰው አስተሳሰብ ይገልጻሉ። ይህ ትንሽ ሰው ከዚህ መከራ ምጥ ለመውጣት ከፍተኛ ተጋድሎ ያደርጋል። ይህ ድሃ ሰዎች የተሰኘ ሥራ በጠንካራ ስነ ጽሑፋዊ ጉልበቱ ይታወቃል። ቢሊንስኪ የተባለው ሀያሲ ዶስቶቭስኪ የድሃ ሰውን ዕድለቢስነት ብቻ በማሳየት የሚወሰን አይደለም በማለት ስለ መጽሐፉ ያለውን ግላዊ አስተያየት ሰጥቷል። በ1848 እንደ አውሮፓውያን አቆጣጠር ያስከተለው ብርሃናዊ ሌሊት የተሰኘውን ስራውን ነው። በዚህ ድርሰቱ ዘለቄታ ያለው ሩቅ ሐሳብ ወይም ምኞት በአጭር ግላዊ ደስታ እንዴት እንደሚቀጭ አሳይቷል። በዚህ ድርሰቱ ያቀረበልን ዋናው ሰው ከፍተኛ የመንፈስ ሀብት ያለው ህልመኛ ባለቅኔ የሆነ አንድ ድሃ ምሁር ነው።
የአንባቢያን አእምሮ የሚማርከው ይህ በከፍተኛ ቋንቋና አገላለጽ የቀረበ ድርሰት ደስ በምትለዋና ስቴንካ በተባለችው ልጃገረድና በምሁሩ ሰው መካከል ስለነበረው ጽኑ ፍቅር ይገልጽልናል። ዶስቶቭስኪ ከሳይቤሪያው እስር ቤት ከወጣ በኋላ ሶስት ጉልበት ያላቸው ረዣዥም ልብ ወለዶችን ጽፏል። እነዚህም የተዋረደው፣ የተሰደበውና የሙታኖች ቤት የተሰኙት ናቸው። በተለይ እነዚህ ስራዎቹ የሳይቤሪያ እስር ቤትን ስዕላዊ ገጽታ አሳይተዋል። ወንጀልና ቅጣት በ1866፣ እብዱ በ1868 እና የካራማዞቭ ወንድማማቾች ከ1879 እስከ 80 ተከታትለው በወጡ ድርሰቶቹ ዶስቶቭስኪ በሩሲያና በዓለም ስነ ጽሑፍ ታሪክ ውስጥ ከፍተኛ ቦታ የያዘ ደራሲ ለመሆኑ ስራዎቹ በቂ ምስክር ናቸው። ዶስቶቭስኪ በድርሰት ውስጥ በዓለማችን የሚገኙ በሚሊዮን የሚቆጠሩ የተናቁና የተዋረዱ ሰዎች በችግር፣ በረሃብ ብሎም በስቃይ እንዲኖሩ ያደረጋቸው ምን እንደሆነ በጽሑፉ አሳይቷል። ወንጀልና ቅጣት የዚሁ ሁነኛ መገለጫና ተደናቂ የዶስቶቭስኪ ስራ ነው። ሮዳን ራስኮልኒኮቭ በሴንት ፒተርስበርግ ዩኒቨርሲቲ የሚገኝ ተማሪ ነው። ይህ ወጣት ተማሪ የችግረኛ ልጅ ነው። እናቱን የሚረዳቸው የለም። ይህም ጉዳይ ያሳስበዋል፣ ያስጨንቀዋልም። በዚህም ገንዘብ ይፈልጋል። አንዲት የገንዘብ አበዳሪ አሮጊት እስከ እህቷ ይገላል። ሁለቱንም ሴቶች ከገደለ በኋላ ወርቅ ይዘርፋቸዋል። በዚህ ወቅት ወጣቱ ተማሪ ደስ ይሰኛል። ቤተሰቡን ከድህነት አረንቋ ለማውጣት ይዘጋጃል። ሮዲን ሁለቱን ሴቶች ከገደለ በኋላ ወደ ክፍሉ ሲገባ የፖሊሶችን ድምፅ ይሰማል። በዚህ ጊዜ በድንጋጤ ይሞላል። ገዳይ መሆኑንም ለመናገር ይዘጋጃል። ፖሊሶቹ የመጡት ለሌላ ጉዳይ መሆኑን ሲያውቅ ሐሳቡን ይቀይራል። ከሰዎቹ የሰረቃቸውን ወርቆች ይደብቃቸዋል። ተማሪው ራስኮልኒኮቭ በአንድ ወቅት የነፍሰ ገዳዮች ዝርዝር ያለበት ጋዜጣ ያነባል። ይህም ለፖሊሶቹ ጥርጣሬ ፈጠረ። የራስኮልኒኮቭ ወዳጆች ባደረጉት ግብዣ ዕለት ጓደኛቸው ራስኮልኒኮቭን በሁለቱ ሴቶች ግድያ ይጠረጥሩታል። መጠርጠሩንም ያውቃል። ሶኒያ በሴተኛ አዳሪነት ስራ ላይ የተሰማራች ወጣት ናት። ከእሷም ጋር ወጣቱ ተማሪ ይሄዳል። በኑሮዋ በጣም ያዝናል። እየቀረባትም ይመጣል። ይበልጥ ሲቀራረቡም ወንጀለኛ መሆኑን ትረዳለች። ሶኒያ ሮዲን ወንጀለኛ መሆኑን እንዲናገር ትለምነዋለች። ዘውትር በጭንቀት ላይ የሚገኘው ሮዲንም በሶኒያ ቤት ወንጀሉን መፈጸሙን ይናገራል። ፖርትፎየሪ ደግሞ የወንጀል መርማሪ ነው። ይህ ሰው ሮዲንን ሁል ጊዜ በመስቀለኛ ጥያቄ ያዋክበው ነበር። ራስኮልኒኮቭ ወንጀለኝነቱን ያረጋግጣል። በሳይቤሪያ እስር ቤትም ለ8 ዓመታት እንዲቆይ ይፈርድበታል። ሁሉም ወዳጆቹ በጣም ያዝናሉ። እህቱ ዶኒያን፣ ባለቤቷ ራዙሚሂን ሀብታም አሳታሚዎች ይሆናሉ። በሴተኛ አዳሪነት ስራ የተሰማራችው ሶኒያ ወጣቱን ተማሪ ልትጠይቅ ሳይቤሪያ ትሄዳለች። ዘውትርም እስረኛውን ታጽናነዋለች። ሕይወቷንም በዛው በሳይቤሪያ ለማሳለፍ ቁርጥ ውሳኔ ትወስናለች። ይህ ወንጀልና ቅጣት የተሰኘው የዶስቶቭስኪ ስራ ስኬታማነትን በማግኘቱ ይታወቃል። ደራሲውም ዶስቶቭስኪ መጽሐፉን ለመጻፍ ምን ያህል እንደደከመኝ የማውቀው እኔ ብቻ ነኝ፣ ወንጀልና ቅጣትን ከመስራት ከባባድ ስራዎችን መስራት ቀላል ነው በማለት በአንድ ወቅት በጻፈው ደብዳቤ ገልጿል። ደስታ የሚገኘው ከጭንቀት ነው የሚል ጽንሰ ሐሳብ ያዘለ ልብ ወለድ ነው። ይህ የደራሲው እምነት መሆኑ ለመገመት አያዳግትም። ዶስቶቭስኪ ለዓለም ስነ ጽሑፍ እድገት አስተዋጽኦ አበርክቷል። በተለይ ስነ ልቦናዊ ፍልስፍና ይዘት ያላቸው ስራዎቹ የሀያሲያንን አትኩሮት አግኝቷል። መጽሐፎቹ አብዛኛው በእንግሊዝኛ ተተርጉመዋል። እሱ ግን በአገሩ ቋንቋ ነው የሚጽፈው። ይህ የደራሲው ሙሉ ታሪክ አይደለም። የራሱ ታሪክ ተጽፎ አያልቅም። እንደው ምናልባት ደራሲውን በጨረፍታ ያስተዋውቅ እንደሆነ እንጂ ይለናል እዝራ እጅጉ።